ምን ነው ታምራት፣ ጎንበስ ብሎ ሰላምታ እንኳን መስጠት አቃተህ? ምን አለ ራስን ብትጠብቅ።
ኧረ አላቃተኝም። ይኸው አላቃተኝም።
ይሄ ባፈንደድ ነው የተያዝከው። ቁጭ በል ቁጭ በል ቁጭ በል። አዎ፣ ተቀምጦ መብላት ላይ ነው አንተ ጉብዝና። ሞት ትፈራለህ ታምራት?
ሰው አይደለሁ እንዴ? እንዴት አልፈራም?
ምኑ ነው የሚያስፈራህ?
ከሞት ተመልሶ አፈር ውስጥ መግባቱ፣ መሬት ውስጥ ደግሞ በምስጥ መበላቱ።
እሱማ ሞትክ እኮ። ምስጥ ይብላ አይጥ ይብላ በምን ታውቃለህ?
ልክ ነው። በቃ ከሞትን አናውቀውም።
አይታወቅም። ልጆቹን ምንድን ነው የምታስተምራቸው ታምራት?
አይ ምነው ኮሎኔል ችግር አለ እንዴ?
እኔም እንዳንተ ሞት እፈራለሁ። ምስጥ ምናምን አይደለም የሚያስፈራኝ፣ መረሳት እፈራለሁ። ስንት ነገር ያደረግኩ አንበሳ ምንም እንዳልሰራ ምንም እንዳልተፈጠረ ሰው ሆኜ መረሳትን በጣም እፈራለሁ።
አይ እኔ እንኳን ምስጡ የበለጠ ያስፈራኛል። ከሞትኩ በኋላ እኔ ታወስኩኝ አልታወስኩኝ ምን ዋጋ አለው?
አይ ምንም ያልሰራ ሰው አንተማ ልታወስስ ብትል በምን ትታወሳለህ? ሕይወት እያለን እኮ የምናስታውሰው ጥቂት ሰዎች ነው።
እውነት ነው።
አሁን ምን እንድታደርጉልኝ መሰለህ የምፈልገው፣ ስሜ በትምህርት ቤቱ ዙሪያ ዘላለማዊ ሆኖ እንዲቆይ እንድታደርጉልኝ ነው የምፈልገው። አዎ ትውልድ አልፎ ትውልድ ሲመጣ ምግባሩ እንዲህ ነበር እንዲህ አድርጎ ነበር ብሎ እንዲያስታውሰኝ የሚያደርግ ስራ ለነገ ፕሮፖዛል አዘጋጅተህ ትመጣለህ። ይሄ ትልቅ ፈንድ አለው። ለአቅራቢውም ለሀሳብ አመንጩም ይከፈላል።
ይሄማ ምን ችግር አለው? ነገውኑ ረቂቅ ሀሳቡን ይዤ እመጣለሁ።
እኔ ሙሹ ልቀጥል።
እሺ፣ ነገውኑ እመጣለሁ።
እሺ
ነገውኑ እመጣለሁ። እኔ የምልሽ ሞት ለምንድን ነው የሚያስፈራን? እኔ የምልሽ ሞት ለምንድን ነው የሚያስፈራን?
ጠየከኝ እኮ።
አይደል? ጠየቅኩሽ አይደለ? እኔ እኮ ይኸውልሽ አንዳንዴ በሀሳቤ የጠየቅኩ ይመስለኝና ለካ ሳስበው አልጠየቅኩም እና ከጮክ ብዬ መጠየቅ እጀምራለሁ። ያልኩሽ ነገር አልገባሽም አይደል?
ሞት ለምን ትፈሪያለሽ ነው ጥያቄ አይደል? አልፈራም አልፈራም።
እንዴት?
እንዴት መኖር ያልፈራው ሴትዮ እንዴት መሞት እፈራለሁ?
ሰው ሁሉ ዛሬ እንዴት ነው የሚፈላሰፈው?
ምን አሞሃል እንዴ?
አይ አላመመኝም። መረሳት ያስፈራሽው?
አይ እኔ ስለማልረሳ አያስፈራኝም።
እንዴት? ለምንድን ነው አንቺ የማትረሺው?
ስንት ዘመን የቀረስኩት ትውልድ ያስታውሰኛል። ስሜን እንኳን ባያስታውሱት በየስራቸው በየድርሻቸው ሳራን ያስታውሷታል። ሳራ አትረሳም።
ፓ
ምን ነው እረሳለሁ ብለህ ፈራህ እንዴ?
ለስሙ በአሳ ሕይወት ላይ ጥናትና ምርምር የማደርግ ሰው ነኝ። አሳ ካየው ግን ስንት ዘመኔ።
ገዝቼ ልምጣ ስል አሳ አይበላም ትላለህ። ናፈቁ።
እንደው ትንሽ ብር ባገኘውና ጣና ሄጄ አሳ ከነነፍሱ አይቼ ብመጣ።
ታሜ ብር ልጠይቀኝ ከሆነ የለኝም።
አይ ምግባሩ እኔን እንደ ቀልድ ትሰርቀኝ።
ምግባሩ ደግሞ ምን አደረገ?
እሱ ነዋ ስለመረሳት ምናምን አውርቶ ፍርሃት ፍርሃት እንዲለኝ ያደረገው።
ስለዚህ ሊያወራ ነው ቤቱ ድረስ የጠራ።
ታዲያ መረሳት ስለማልፈልግ ስሜን የሚያስጠራ የሆነ ነገር ፈጥራችሁ ይዛችሁ ነዋል።
ምን አይነት ነገር?
እንጃ የሆነ ከትውልድ ወደ ትውልድ የሚተላለፍ ነገር አለ።
አንተ ትምህርት ቤቱን ልታስተዳድር ነው እንጂ የእሱን legacy ልታስቀጥል ነው እንዴ ተቀጠርከው? አንተ የትምህርት ቤቱ አስተዳደር ነህ፣ የሚከፈለው ለዛ ነው። ዜንተት
አይ እሱ እንኳን እከፍላለሁ ብሏል።
ቆይ ለስራው ነው ወይስ
አይደለም? ሀሳቡን ለሚያመጣ እከፍላለሁ ብሏል።
እንደዛ ከሆነ ሀሪፍ ሀሳብ ይዛላት ትሄዳለህ።
እና እሱን እያሰብኩ አይደለም እንዴ?
እንዲያውም ሁለት ሀሳብ ይዛላት ትሄዳለህ።
ኦ ሳራ፣ አንዱም እምቢ ብሎኛል። እንኳን ሁለት ሀሳብ ይዤ ልሄድ።
አንዱን ለኔ ተው። ምን የመሰለ proposal ነው ማዘጋጀው።
ሳራ አይደርስልሽም። ይኸውልሽ ነገ ከሰዓት ነው ይዛችሁ ነው ያለው።
ችግር የለውም እኔ እችላለሁ አልኩ።
ተይ ሳራ፣ አይ ኬሚስትሪ ክበብ ምናምን ብለሽ በአጥሚት ያለ ሰውዬ እንዳታበሳጭ።
እሱን ለኔ ተው አልኩ።
ኧረ ሁሉን ነገር በተውኩልሽና ጣና ሄጄ አሳያየው ባር
ትሄዳለህ፣ ለኔ ተውልኝ ብቻ ፕሮፖዛሉ ይሳካ።
ሳሪ ሳሪ፣
ወይ
ይሄ የውሹ ሰላምታ ነው ወይስ ማፈንደድ ነው?
ሀረግዬ፣
ዛሬ ደግሞ የጨመርሽበት?
ሁልጊዜ ሀረግዬ አይደል የምልሽ?
ኧረ ብለሽኝ አታውቂም። ምን ልተባበርሽ?
የነፍስ አውቃ እኮ ነሽ አንቺ ሀረግዬ። ክፍለ ጊዜ ቀይርኝ።
በስንት ነሽ አንቺ?
በ6።
ውይ ውይ፣ ከሰዓት የተማሪዎቹ ላብ በጣም ስለሚያመኝ ልቀይርሽ አልችልም። ይቅርታ።
በእናትሽ ትልቅ ጉዳይ እኮ ገጥሞኝ ነው። እኔ ሌላ ጊዜ ተባበርሻለሁ።
ቆይ ምንድን ነው? የት ልትሄጂ ነው?
ምግባሩ የሆነ proposal አቅርብ ብሎ እኔና ታምራት ከሰዓት ልናቀርብ ልንሄድ ነው።
Proposal? ታዲያ ለምን ሁለታችሁ ብቻ?
አይ መጀመሪያ እኮ ታምራት ነው የተጠየቀው። እኔ እንዳጋዥ ሆኜ ተጨማሪ ሀሳብ ይዤ ነው የሚሄደው።
ሽልማት አለው?
ታሜ ብሏል። እናሻልሽ።
ጥሩ ነው። እንደዚህ እየለመድሽኝ እንዴት እምቢ እልሻለሁ?
ነፍስ እኮ ነሽ ሀረግዬ። ሌላ ጊዜ እኔ እክስሻለሁ። እሺ እኔ ቆንጆ ቻው።
ሀብቴ ሀብቴ።
ማርክ የሂሳብ ስራና የታክስ አገልግሎት ላለፉት 20 ዓመታት የቢዝነስ ማማከር፣ payroll ማስተዳደር፣ የታክስ ጉዳይ ማማከርና ዝግጅት፣ ነፃ የታክስ e-filing ቀልጣፋ አገልግሎት በመስጠት ላይ ይገኛል። በዲሲና ቨርጂኒያ ያሉ ቢሮዎቻችንን ይጎብኙ። ማርክ የሂሳብ ስራና የታክስ አገልግሎት።
Awesome Jewelry.
Wow, አማን በአማን አውሳም Jewelry.
አውሳም Jewelry ላለፉት 2 አስርት ዓመታት ንጹህ ወርቅ በማቅረብ ለደንበኞቹ ውበት ድምቀት ሆኖ ዘልቋል። ወርቆቻችን በላቦራቶሪ ጥራታቸው የተረጋገጠ ሙሉ የህይወት ዘመን ዋስትናና ኢንሹራንስ ያላቸው ሲሆን በገዙት ባይረኩ 100% ገንዘቦ ተመላሽ ይደረግልዎታል። ወደ የትኛውም የዓለም ክፍል ያዘዙትን እናደርሳለን። አውሳም Jewelry።
ይህንን ያረጀ ያፈጀ አባባል ቀይረዋል። አሳን መብላት በብልሃት የሚለውን አሳን ከወደዱ እንደ ምግባሩ አይገጥምም፣ አይገጥምም። አሳን ካከበሩ እንደ ምግባሩ፣ አሳን ካከበሩ እንደ ምግባሩ። Yes! አሳን
ረዳት ፕሮፌሰር
ምንድን ነው መሰረት?
ችግር አለ እንዴ?
የምን ችግር?
ብቻውን እያወሩ Teacher ሀረግና teacher ሀብቴ እንግባ እያሉኝ ነው።
ችግር የለም መሰረት። አሁን ምን ፈለግሽ? እንዴ እነሱ ደግሞ ምን አድርግ ነው የሚሉኝ? እሺ አስገቢያቸው።
ግን ደህና ኖት አይደል?
አሳን ካከበሩ እንደ ምግባሩ፣ አሳን ካከበሩ እንደ ምግባሩ። ይሄ ከትውልድ ወደ ትውልድ ድንቅ ስራ። እንዴት አረፈዳችሁ?
ፈጣሪ ይመስገን ደህና ነው።
ምንድን ነው ይሰራ አረግ ደህና አይደላችሁም እንዴ? ትሰራብት
ኧረ ደህና ነን። እሷ ነች ጉድህን ስማ ብላ ይዘኝ የመጣችው። ምንድን ነው ጉዱ? አረግ
ከሚስ ሳራ ጋር ከሰዓት ወዴት ልትሄዱ ነው?
ወዲያ ልትሄዱ ነው?
አይ ሳራ ይሄንንም ነገረችሽ አይደለ?
ሚስጥር ነበር ማለት ነው።
ወዴት ልትሄዱ ነው?
ይሄ ነገር ለእኔ ነበር የመጣው፣ ግን ሁለተኛ ሀሳብ አለኝ አለች። አማራጭ ሀሳብ ደግሞ አይጠላም። እሺ ብዬ ተቀበልኩ።
ሁለተኛ ሀሳብ የሚያስፈልግ ከሆነ እኛ ሀሳብ ይኑረን አይኑረን አንጠየቅም።
ቆይ ንገሩኝ እንጂ ወዴት ነው የምትሄዱት?
ሳራን ታውቂያት የለም እንዴ? የረባ ነገር እኮ አይደለም። ሲጀመር ያው የእኔን ሀሳብ ነው የሚመርጡት። ስለዚህ መተረማመስ አያስፈልግም።
ግን ለቤተሰብ አድሎ በማድረግ እንደሚያስጠረጥረው ማወቅ አለበት ረዳት ፕሮፌሰር። እኛ የቅርብ ሰው ስለሆነን ጉዳዩ ውጪ ከመውጣቱ በፊት በግልጽ እንነጋገር ብለን እኮ ነው የመጣነው።
እኔ ምንም አልገባኝም። ቆይ ልትሄዱ ነው? የምን አድሎ ነው?
ና አስረዳለሁ።
እሺ ቆያ።
ውይ ሳራ፣ ውይ ሳራ፣ ውይ ሳራ፣ እንደው ውይ
ደህና ኖት ግን አይደል?
አንቺ ልታሳብደኝ ነው እንዴ? አንዳንዱን ወሬ ደበቅ ማድረግ፣ ሰው ሳይሰማ ማከናወን።
ይቅርታ ሚስጥር አልመሰለኝም ነበር።
አሁን እኮ ትልልቅ ሰዎች ሆነናል። ሚስጥር የሚመስልና የማይመስል ነገር እንዴት መለየት ያቅተናል?
ያው ደግሞ እንዳትፈሪ እሺ። የአንቺ ሀሳብ አይረባ ምናምን ቢሉ እንኳን ዋናው የኔ ሀሳብ ስላለ ምንም እንዳትፈሪ፣ ዘና ብለሽ አውሪያቸው።
እሺ፣ አልፈራም።
ኖር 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 ኮሎኔል።
መምህራኖቹ ትውልድ ቀራጮቹ እንዴት ናችሁ? እሰይ እሰይ።
ኮሎኔል እንዴት ነው?
አቤት፣ ቁጭ በሉ ቁጭ በሉ ቁጭ በሉ።
እሺ እሺ። ምን ነው ምን ነው?
ትናንትና ትንሽ ውሹ እሰራለሁ ብዬ ጀርባዬን ትንሽ አመመኝ።
እኔም ጀርባዬን እኮ እንደዛ እየተሰማኝ ነው።
ያችን ጎበጥ ላልክበት ነው ያመመህ?
አይ የኔ ንፋስ ነው ሽቦ ብላብኝ።
አይ ታምራት፣ ራስህን ጠብቅ። ተው ተው። መምህር ምን አለ ብትመክሪው?
እሺ፣ እመክረዋለሁ።
ያችን ትላንት ያሉኝን ሀሳብ ይዤ መጥቻለሁ። ይሄ የስሜን ነገር ያሉት።
ኧረ ለእሱ ነው የመጣችሁት? እኔ እኮ ደሞዝ ምናምን ሊሉኝ ነው እላለሁ። ጎብዛል እባክህ።
አዎ እንዴ ያውን ሁለት ሀሳብ ነው ያመጣነው።
እሳት ባልና ሚስቶች እሳትና እሳት ሲገናኙ ምን ይፈጥራሉ ነው የሚባለው? መምህርት ሳራ እስኪ ልስማው ሀሳባችሁን።
ያው እሳት ነው።
በቅድሚያ እድሉ ስለተሰጠኝ አመሰግናለሁ።
ቆይ ቆይ ቆይ፣ እንዴ ከእሷ ብንጀምር አይሻልም እንዴ? ቅድሚያ ለሴት እያሰጋኸኝ ነው።
አይ ትቅደም ካሉ እሺ፣ እንዳትጨናነቂ። ዋናው ሀሳብ ይመስላል። እንዳትጨናነቂ። ሁለተኛ ሀሳብ ነው እሱ፣ አማራጭ ሀሳብ ነው ኮሎኔል።
ግድ የለም ግድ የለም ግድ የለም።
መቆም አለብኝ እንዴ?
እንዴ ኧረ እባክሽ ቁጭ ብለሽ ንገሪን። እንዴ ትርኢት አታቀርቡ ምንድን ነው?
እሺ፣ እንግዲህ ምንድን ነው የኔ ሀሳብ፣ የሰው ልጅ በተደጋጋሚ አንድ ነገር ሲያይ በፍጹም አይረሳውም። በልጅነታችን አንዳንድ ምልክቶች፣ ስሞችን ስናይ ደጋግመን እስካሁን ድረስ እናስታውሳቸዋለን። እንበልና የእርስዎ ስም ትምህርት ቤታችን ባሉ ግድግዳዎች ላይ በጥሩ በተዘጋጀ epoxy ተጽፎ ቢቀመጥ ተማሪዎች ሲወጡና ሲገቡ ይመለከቱታል እና ማን ነው ምግባሩ ማን ነው ይላሉ። ምግባሩ ብለው ያነባሉ ሲወጡ ሲገቡ። ይሄንን ጭንቅላታቸው ውስጥ ካሰረጽ ነው እንግዲህ በየአመቱ የምንቀበለውን ተማሪ ቁጥር ማሰብ እና እንግዲህ ያው ትምህርት ቤታችን ደግሞ ለረጅም ዓመት የሚቆይ ነው። ስለዚህ የእርሶ ስም በ epoxy ተጽፎ ግድግዳው ላይ ሲቀመጥ ስሙ ሳይረሳ ለትውልድ ይተላለፋል። አይምሯችን ውስጥ ደግሞ እንደታተመ ይቀራል ልጆች ውስጥ። እንግዲህ የኔ ሀሳብ ይሄ ነው።
ይህ ይቅርታ አድርጉልኝ ኮሎኔል፣ ይሄ አማራጭ ሀሳብ ነው፣ እንዳይበሳጩ።
እንዳይበሳጩ እንዳይበሳጩ የምለው እንዴት ነው እንዲህ አይነት ድንቅ ሀሳብ በአንድ ሌሊት ያመነጨሽው?
ምን? እንዴት?
የኔም ጥያቄ እኮ እሱ ነው። እንዴት በአንድ ሌሊት እንደዚህ አይነት ሀሳብ ማመንጨት ይቻላል?
አራቱ ምግባሩ።
በቃ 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 አሁን ጨርሻለሁ። በቃ ከነገ ጀምሮ በጀቱን መድበን ወደ ስራ እንገባለን። አንቺ ግን ጭንቅላትሽ
አመሰግናለሁ።
እኔንም እንዴት ስሙኛ።
እሺ በቃ ቀጥል።
ቆሜ ላቅርበው እንዴት? አመሰግናለሁ። እንደሚታወቀው አሳ
አሳ ልንበላ
አይ አይደለም
ልናረባ
አይደለም፣ በምርምርና በጥናት ታግዘን አሳዎቹን በባህር ውስጥ።
በቃ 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 ታምራት በቃ። አንደኛ እኔ አሳ አልወድም፣ ሁለተኛ የመምህርት ሳራን ሀሳብ ወድጄዋለሁ። በቃ ስለዚህ ነገውኑ በጀት ተመድቦ ወደ ስራ ይገባል። አሁን መሄድ ትችላላችሁ።
እሺ፣ አመሰግናለሁ። ለትዳር መሰረቱ መከባበር እንደሆነ መቼም ታውቂያለሽ አይደለም?
ታሜ ነገ እናወራዋለን። እሺ አሁን ተኛ።
መከባበር የሌለበት ቤት ደግሞ ፍራሽ እንደሆነም ታውቂያለሽ።
አዎ አውቃለሁ።
እያወቅሽ ነው ማለት ነው።
ምን አደረጉ?
ጥድፍ ጥድፍ ብለሽ proposal ሽን አቅርበሽ የኔ ሀሳብ እንዳይደመጥ ያደረግሽው ባታከብሪኝ አይደል?
ምን አገናኘው ከክብር ጋር? አንቺ ቅደም ያለኝ ቀደም።
ግድ የለም እሱ ይቅደም አትይም ነበር?
እሺ ይቅርታ።
ለመሆኑ ስም ከትውልድ ወደ ትውልድ የሚተላለፈው አንቺ ባልሽው መንገድ ብቻ ነው?
ኧረ አይደለም።
እኮ ገብቶኛል እኮ፣ ስሁት ሀሳብ እንዳቀበልሻቸው እኮ ገብቶኛል። ያልገባኝ ሰውየው ለምን እንደወደዱት ነው።
ሰውየው ምንም ሳይሰራ ስሙ እንዲታወስለት ከፈለገ በየግድግዳው ላይ ስምህ ይለጠፍ ሲባል እንደሚወደው እርግጠኛ ነበርኩ። እንደ ምግባሩ አይነት ሰው ጸባውን ለማወቅ እኮ በጣም ቀላል ነው።
Never at all። ይሄ ማለት ኮሎኔል ምግባሩ አይገባም። በንጹህ አእምሮ ይህንን የኔን ሀሳብ ሰምቶ መፍረድ አለበት።
ቆይ አንተ ይህን ያህል ምን አስጨነቀ?
ትምህርት ቤት ውስጥ ሰው ሰራሽ ውቅያኖስ ሰርቼ የአሳ ምርምሬን የሚቀጥልበትን ሀሳብ እኮ ነው ቀደም ቀደም ብለሽ አበላሸሽ።
አይ እንግዲህ የራስህ ጉዳይ ነው፣ ልተኛበት ነው። አልበዛም? እንዲያውንስ
Epoxy ደግሞ ምንድን ነው?
Green Star Organic Milling. Our products, which are produced with high quality and care, have gained various international third-party audited certifications. Our teff flour is specially controlled and comes from pure organic teff, manufactured in our state-of-the-art milling factory and marketed in all states. Our range of products of different flours and spices are unique and exclusive. You can find our products on Amazon, Walmart, in all Habesha markets nationwide, as well as on our website. Green Star Organic Milling.
መስከረም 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 መስከረም! አንቺ ስጠራሽ ቶሎ አትመጭም እንዴ? ስንቴ ነው መስከረም መስከረም ያልኩት?
መሰረት መሰረት ነው ስሜ።
እና በይ አሁን teacher ሀብቴና teacher ሀረግን ጥሪልኝ። መስከረም ምንም ግቡን እንደማይመታ ቆንጆ እንደ ትምህርት ቤቱ አሰራር አሪፍ አሪፍ። መጣችሁ? ጎሽ፣ በአስቸኳይ ፈልጊያችሁ ነው። ቁጭ በሉ ቁጭ በሉ ተቀመጡ።
ምን ነው ረዳት ፕሮፌሰር፣ ምን ነው እንዲህ ይደረጋል? አድሎ ትልቅ ሰው አይደሉም? ኩባ ደርሰው የመጡ ትልቅ ሰው አይደሉም? አድሎ
እኮ አሁን ስለሱ ጉዳይ እንድንነጋገር ነው በአስቸኳይ የፈለግኳችሁ። ምንድን ነው በስህተት የሳራ ሀሳብ ተመራጭ ሆኗል።
ታውቆ ድሮውንም መድኃኒት የተደረገበት።
አድሎ ረዳት ፕሮፌሰር አድሎ።
ግድ የለም ሀብቴ፣ እኛ እኮ ደህና ሀሳብ ስለሌለን ነው እንጂ እሳቸው እኮ አዳልተው አይደለም። እንደዛ ነው አይደለ ረዳት ፕሮፌሰር?
ኧረ አንዴ ዝም ብላችሁ አዳምጡኝ። አንቺ ደግሞ ይህን ነገር አታጣሚ። አሁን ሄደን ተቃውሟችንን እናሰማለን።
የት?
Teacher ሳራ
ሳራ ጋር ለምን እንሄዳለን? ምግባሩ ጋር ነው እንጂ። አሁን ጉዳዩ በትክክል አልታየልንም፣ ፍትህ ይጎለዋል፣ እንደገና ይውልን ብለን እናመለክታለን።
እንደዛ ጥሩ ነው። በኋላ ደግሞ ከሳራ ጋር እንዳታቀያይመን።
አይ አይ እሱም በእኔ ተይው፣ ግድ የለም እሱ የኔ ጉዳይ ነው። እዚች ደብዳቤ ላይ ፈርሙ።
እኔ ግን አሁን class ነበረኝ ረዳት ፕሮፌሰር።
ምንድን ነው ዛሬ ልጆች የሚሰሩት?
ዛሬማ የሩጫ ቀን ነው፣ ይሮጣሉ።
ጎሽ እንደው ተረፏ በዚህ በፀሐይ ከመሮጥ። ፈርም ፈርም። ስምህ ጋር ሀብቴ የሚለው ላይ
እዚህ እሺ።
ምንድን ነው ይሄ?
በትናንቱ ውሳኔው መምህራኑ ደስተኞች አይደሉም።
እና ደስተኛ ያልሆኑ እንደሆነስ?
እንዴት ማለት? ይናገሩ እንጂ ረዳት ፕሮፌሰር።
እኮ ልናገር አይደለም እንዴ? አትቅልብለቢ አንቺ። ምንድን ነው ኮሎኔል፣ መምህራኑ የሚሉት ለምንድን ነው የሳራ ሀሳብ ብቻ የሚደመጠው እና የምትመረጠው? እኛም እኮ የሀሳብ ሰዎች ነን፣ እኛም ልንደመጥ ይገባል ነው የሚሉት።
ነው።
አዎ እሺ።
ቆይ እስኪ አንተ ረጋ በል ታምራት። እኔ የምትሉት ነገር ምንም አልገባኝም። ቆይ እስቲ እስቲ እርሶ አስረዱኝ። እርሶ ምንድን ነዎት? መምህር ኖት?
አዎ፣ የስፖርት መምህር ነኝ።
ስፖርት? አይ ጥሩ ነው። እንዴ ነው ተማሪዎቹ ስፖርት ይሰራሉ?
ምንም አይሉ ይሰራሉ።
ታምራትንም አሰሩት። አዎ ተው እንዴ። እኛ ደሞዝ እንጨምራለን። በእኛ በኩል ችግር የለም። አዎ እሺ።
በእውነት ከልብ ይህንን ነገር ስለተረዱን እናመሰግናለን። እና የመጣንበት ደሞዝ ይጨመራል ያሉት ከልቦ ነው አይደል?
እውነቴን ነው፣ እውነቴን ነው። ዋናው መስራታቸው ነው። ስፖርት ከሰሩ እንጨምራለን።
በጣም አመሰግናለሁ። በእውነቱ እርስዎ ትልቅ ሰው ኖት። በጣም በእውነት ትልቅ ሰው ኖት። ሜዳ
እና ምን አሉ ጋሽ ምግባሩ?
እኔ የምልህ ታምራት፣ ስንት መምህር ነው ያለው?
አቤት ኮሎኔል። 18 አካባቢ ይሆናሉ።
እና ታምራት እዚህ ቁጭ ብለህ የ18 ሰው ሀሳብ ስማ እያልከኝ ነው?
አይደለም እንዴ፣ የሶስታችንን ከሰሙ እኮ በቂ ነው ጌታ።
በኋላ ደግሞ የእኛ ሀሳብ አልተሰማም የሚል ሌላ ሶስት መምህር ይመጣል።
አረ በፍጹም በፍጹም አይመጣም።
ይመጣል አልኩህ፣ ይመጣል። እኔ ነኝ የማውቀው አንተ እና እኔ ስራ ፈትቼ የእናንተን ዲስኩርስ አዳምጥ እውላለሁ።
ዲስኩር ሳይሆን
በቃ ስማ፣ እንደው ሁሉንም ነገር ትቼዋለሁ። በቃ ሂድና ለሳራም ንገራት፣ ትቶታል። በቃ ትቼዋለሁ በላት። አዎ እኔ እንደውም ይሄንን ጉዳይ ቤት አደርገዋለሁ መሰለኝ በፕላስቲክ ፋብሪካ አይደለም፣ ቆይ ቆይ፣ ፕላስቲክ ፋብሪካ ሳይሆን እንዴት ይሻላል? የትኛው ብቻ እኔ ይሄንን በአንዱ ፋብሪካ አደርገዋለሁ።
እንዴ አይ ጌታ፣ እንደዛማ አይሆንም።
በቃ አልኩህ እኮ እኔ በራሴ ላይ እኮ የቤት ስራ አልጨምርም። እኔ በራሴ ላይ ቅቤ ነው የማደርገው፣ ትንሽ ቀዝቀዝ እንዲያደርገኝ በቃ ውጡልኝ።
ወጣ ነው አይደለም እንዴ? ችግራቸውን ልትወረወሪ።
እንዴ መሄድ ትችላላችሁ አልኩህ እኮ።
አንድ እድል።
እንግዲህ ስነ ስርዓት ስነ ስርዓት በቃ ኧረ እባካችሁ
በድጋሚ በጣም አመሰግናለሁ። እድሜ ይስጦት።
ልጆች እናታችሁ ገብታለች እንዴ?
ኧረ አልመጣችም። ምን ነው?
ጎሽ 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 ጎሽ። እስቲ አንድ ጉዳይ አማክሩኝ።
ቆይ እኔ live ልገባ ነው። 5 ደቂቃ ነው የቀረኝ።
5 ደቂቃ አይፈጅም። ቁጭ በይ ነው የምለው። አንዳንዴ ጥፋት ስታጠፉ መቼም ልጆች ሆናችሁ ማጥፋታችሁ አይቀርም አይደል? እንዳትቆጣችሁ እናታችሁ ምንድን ነው የምታረጉት?
ምን ነው አጠፋ እንዴ አባ?
ያንን ብርጭቆ አንተ የሰበርከው?
የምን ብርጭቆ?
ቶጂያ ነው የሰበረው አልኩሽ እኮ አትሰሚ።
እሱን ተውትና ምንድን ነው የምታረጉት?
እኔ ብዙ ጊዜ ስለማላጠፋ ይሄ አጋጥሞኝ አያውቅም።
አንተ አታጠፋም፣ እውነትህን ነው። አንቺ
እኔ ግን ሳጠፋ ቀድሜ ይቅርታ ብጠይቃት፣ ቀድሜ ማሚ አጥፍቻለሁ ይቅርታ እላታለሁ።
ኧረ
በቃ ከዛ ይቅርታ ታደርግልኛለች።
ማሚ አጥፍቻለሁ ይቅርታ አድርጊልኝ።
ማሚ አጥፍቻለሁ ይቅርታ አድርጊልኝ።
ሌላ የሚጨመር ነገር አለ?
አይ ምንም በቃ ቀድሜ ይቅርታ በላት፣ ይቅርታ ታደርግልሃለች።
ማሚ አጥፍቻለሁ ይቅርታ አድርጊልኝ። አጥፍቻለሁ ማሚ ይቅርታ አድርጊልኝ።
ምን አጥፍተህ ነው ግን አባ?
አይ ቀላል ነገር ነው፣ ግን ሳያልቅልኝ አይቀርም።
አይ በብዛት እኮ ነው የምወስደው። አዎ epoxy ም እወስዳለሁ። እንዴት ነው? ቆይ ግን እሱ ነገር እንዴት ነው? ዋጋው አልተወደደም? ኧረ አይ እኔማ ጥሩ በቃ ጥሩ እሺ፣ እዛው ሱቅ እመጣለሁ። እሺ እሺ። ይሄ ነገር ብዙ ገንዘብ ሳያስወጣን አይቀርም ታሚ።
ሳሪ ይሄን ነገር ብታዩ አይሻልም?
ታምራት ደግሞ አንተ እዚህ ገንዘቡ እንዴት ነው የበዛው? አቶ ምግባሩ መወደዱን ሲያውቅ ሀሳቡን ብቻ እንዳይቀይር
አይ ቀይሯል ሀሳቡን።
ማለት ለምንድን ነው ሀሳቡን የሚቀይረው እንዴ? ሰው በአንድ ሌሊት እንዴት ሀሳቡን ይቀይራል?
ይቅርታ ማሚ አጥፍቻለሁ።
ማሚ
ማን ነው? ይቅርታ ሳሪ አጥፍቻለሁ።
ምንድን ነው ያደረግከው?
በእልህ ተነሳስቼ ያሸነፍሽው ፕሮጀክት እንዲሰረዝ አድርጌያለሁ።
ማለት ለምን?
ምግባሩ ፕሮጀክቱን ሰርዞታል። አይ እነ ሀረግን ምግባሩ ጋር ይዣቸው ሄጄ ነበር።
ምን እንዲሆን?
አይ እኛም እንደ ሳራ ሀሳብ አለን ብለው እኔም ደግሞ እንደ ድጋሚ እድል ሰጥቶኝ እንዲያዳምጠኝ ነበር።
አሰለቻችሁኝ አለና በቃ ፕሮጀክቱን ሰራ።
እና እኔስ?
ለሳራም ፕሮጀክቱን ትቼዋለሁ እርሺው ብሏል።
እንዴት እንደዚህ ታደርጋለህ? በሚስት ላይ እንደዚህ ይደረጋል? ታምራት፣
እንዴ ሳሪ፣ ጥፋቴን አምኜ አስቀድሜ ይቅርታ ጠየቅኩኝ አይደለም እንዴ? ይቅርታ ልታደርጊልኝ ይገባው?
የፈለግከውን አጥፍተህ ቀድመህ ይቅርታ ስለጠየቅ ይቅርታ ልትባል ነው?
አይ እንግዲህ ልጆቹ ያሉት እንደዛ ነው።
ጭራሽ ልጆቹንም አማክረሃል። እንጂ ለምን የኔ ሀሳብ ካልተሰማ ብሎ ይሄ ሁሉ በሚስት ላይ እንደዚህ እልህ። በጣም ነው ያዘንኩብህ በእውነት።
ይገባኛል እኮ ሳሪ፣ የአሳ ነገር እኮ ነው ቢኑ።
እና አትልፊ ሂጂና ተኚ እያልከኝ ነው?
እንደዛ ነው።
በጣም ታሳዝናለህ። ባይገርም ከፕሮጀክቱ የማገኘውን ገንዘብ ተቀብዬ ለአንተ እንድትሄድበት ነበር እቅዴ ልሰጥ።
እ? ወይኔ ታምራት፣ ወይኔ ታምራት፣ እንደው ምን ይሻለኛል? ምን አለበት ዝም ብልህ አፌን ባላጠፋ። አሁን ይሄኔ ጣና ነበርኩኝ።
አባ፣ አንድ 10,000 ብር ይኖራል?
የምን 10,000 ነው? ለምንድን ነው?
የመኝታ ቤቴ ግድግዳ ድምፅ እንዳያስተጋባ ማድረገው ስፖንጅ ልገዛበት።
ኧረ ኧረ ድምጻችን ረበሸ።
አዎ፣ በተለይ አንተ ነው በጣም የረበሸ።
ኧረ ድምጻችን ረበሸ።
አይ ግን ለምዷል ለምዷል።
ግባ።